الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى في كتابه الكريم: لقد كان في قصصهم عبرة لأولي الألباب ما كان حديثا يفترى. الله سبحانه وتعالى በዚህ የተከበረ ቃሉ እሱ ባወሳቸው በቁርአን ስር በጠቀሳቸው በተለይ አንቢያዎች ታሪክ እርሱ ወደ ተለያዩ ህዝቦች የላካቸው መልእክተኞቹ ያሳለፉትን ገድል፣ በሱ መንገድ የሄዱትን ሂደት፣ የሱን መልእክት በማስተላለፍ ወቅት የደረሰባቸው ችግሮች፣ በቁርአን ላይ ያወሳቸው አጠቃላይ ታሪኮች ውስጣቸው ወሳኝ የሆኑ ነጥቦች፣ ትልልቅ የሆኑ ትምህርቶች አላህ Subhanahu Wa Ta'ala በውስጣቸው እንዳዘሉ ይነግረናል። ቁርአን ላይ ብዙ ታሪኮች ተወስተዋል። ከነዛ አንድ ዳዒ ትምህርትን ይወስዳል። እንደ ጥቅል ሙስሊሞች ትምህርትን ይወስዳሉ። አላህ Subhanahu Wa Ta'ala ለረሱል ዓለይሂ ሰላቱ ወሰላም ምን ይላቸዋል? تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا فاصبر إن العاقبة للمتقين። እነዚህ ወሬዎች ይላቸዋል። من أنباء الغيب የሩቅ የሆኑ ወሬዎች ናቸው። አንተም ሁን ህዝቦችህ አንተ ላይ ካወረድነው ወህይ በፊት የምታውቋቸው አልነበራችሁም። ይህ ማለት ገይብ ሲባል እኛ ያልደረስንባቸው ቀደም ያሉ አሉ፣ ወደፊት የሚመጡ ልንደርስባቸውም ላንደርስባቸው የሚችሉ ጉዳዮች አሉ። አላህ Subhanahu Wa Ta'ala ያለፉ ህዝቦችን ታሪክ ለረሱል ዓለይሂ ሰላቱ ወሰላም ይተርክላቸዋል። በአንዳንድ ቦታ ላይ ሰበቡንም ይነግራቸዋል፣ ሊተስቢት እንደሆነ ሊኑሰቢተ ቢሂ ፉአደክ ልቦናህን ልናረጋጋበት ይላል። ምክንያቱም በሆነ መንገድ ላይ ብዙ ችግሮች የደረሰበት አካል ያለፉትን ሰዎች በዚህ መልኩ አልፈዋል ሲባል ይጽናናል። አሃ ለካም ይሄ አለ እያለ ከዛ ትምህርትን ይወስዳል። በዚህች ሙጃለሳ ላወሳ የፈለግኩት አላህ Subhanahu Wa Ta'ala በሱረቱ ነምል ላይ ስለ ሁለቱ ታላላቅ ነቢያቶች ልጅና አባት ዳውድ ዓለይሂ ሰላም ወሱለይማን ያወሳው ታሪክ አለ። በዛ ታሪክ ውስጥ ትምህርቶች አሉ። አላህ Subhanahu Wa Ta'ala ይሄ ሲጀምር ምን ይላል? ወለቀድ አተይና ዳውድ ወሱለይማን ዒልማ وقال الحمد لله الذي فضلنا على كثير من عباده المؤمنين። الله ለዳውድ ዓለይሂ ሰላም እንደውም ለሱም ልጅ ሱለይማን ዓለይሂ ሰላም ዒልምን እውቀትን ሰጥተናቸዋል ይላል። እነሱም ይህን እውቀት ሲያገኙ የመጀመሪያ ንግግራቸው ሹክር ነው። ما من نعمة أنعم الله سبحانه وتعالى عليك፣ የትኛውም ጸጋ አላህ በእኛ ላይ የሚውልልን ምስጋና ካላደረስን ምንጊዜም ይሃም አይጸናልንም። ያ የትኛውም አይነት ኒዕማ ጠፊ ነው፣ ተወጋጅ ነው፣ በረካም አይኖረውም። ወደ ራሱ የሚያስጠጋ ከሆነ ሰውየው ልክ እንደ ቃሩን የተሰጠውን ንብረት የተሰጠውን ሀብት በራሱ እንዳመጣ አድርጎ እንደተናገረው ቃለ ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ እንዳለ ከራሱ በሆነ ነገር እንዳስገኘ ወይም አላህ Subhanahu Wa Ta'ala ለሱ ተገቢ ነህ ብሎ እንደሰጠው አድርጎ መናገሩ ኩፍሩ ኒዕማ፣ ራሱን ለየት አድርጎ ማየት ማለት። አላህ እነዚህ ሁለት ነብያቶች እውቀት ሰጠናቸው። ሁለቱም ያሉት ምንድነው? አልሐምዱሊላህ الذي فضلنا على كثير من عباده المؤمنين፣ ከብዙ አማኝ ባሮቹ ለየት አድርጎ ላስበለጠን ለሆነው ጌታችን ምስጋና ለእርሱ ይገባል። ከዚህ የምንማረው ምንድነው? አንድ ነገር ሲሰጠን በዛ ነገር ከመኮፈስ፣ በዛ ነገር እኔ ተገቢ ነኝ ብሎ ከመኩራት ይልቅ ተዋዱዕ ወተደሩዕ ኢላ አላህ Subhanahu Wa Ta'ala መተናነስ፣ ወደ አላህ Subhanahu Wa Ta'ala መዋደቅ፣ ዝቅ ማለት ነው የሚጨምረው። ثم قال سبحانه وورث سليمان داود أي ورث منه النبوة والعلم وورث منه المال ገንዘብን አይደለም። لأن النبي صلى الله عليه وسلم قال إن الأنبياء لم يورثوا دينارا ولا درهما ولكن ورثوا العلم. الله سبحانه وتعالى የሚያወሳው ይህንን ዒልም እንደወረሰው ነው። وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين. እናንተ ሰዎች ሆይ تبجحا بنعمة الله وتحدثا به فأما بنعمة ربك فحدث። ለሰዎች ይናገር ጀመር። ራሱን ከፍ ለማድረግ በኩራት መልኩ ሳይሆን من باب التحدث بنعم الله سبحانه وتعالى عليه አላህ በሱ ላይ የዋለለትን ኒዕማ አላህ እንዳለው አላህ ባንተ ላይ የዋለልህን ጸጋ ተናገር። የአላህ Subhanahu Wa Ta'ala ጸጋ የሱን ትሩፋት ከመናገር አንፃር ኒዕማውንም ከመናገር ጋር ያ አዩሃ الناس علمنا منطق الطير አይ ወፎችን ማናገርን ተሰጠን። አላህ Subhanahu Wa Ta'ala አዕዋፎችን እንዲያናግር አስቻለ። ወኡቲና ሚን ኩል ሸይ ከሁሉም ነገርም ተሰጠን። አላህ Subhanahu Wa Ta'ala ንፋስን አግርቶለታል። ይዛው ትሄዳለች፣ ትመለሳለች። ብዙ ሰራዊቶችን አደረገለት። በል ዱዓ አድርጓል። ወሀብ ሊ ሙልከን ላ የንበጊ ሊአሐድ ሚን ባዕዲ፣ ለአንድም አካል የማይገባ የሆነ ንግስና ስጠኝ ብሎታል። ይህንንም አላህ Subhanahu Wa Ta'ala አድርጎለታል። ይህንን ኒዕማ ተናገረ። ወኡቲና ሚን ኩል ሸይ ኢነ ሀዛ ለሁወ አልፈድሉ አልሙቢን። ይህ ግልጽ የሆነ ትሩፋት ነው። ግልጽ የአላህ Subhanahu Wa Ta'ala ችሮታ ነው። ثم قال سبحانه ما أنعم الله سبحانه وتعالى عليه أي على سليمان በሱ ላይ የዋለለትን ሌላም ጸጋ ነገረ።
وحشر لسليمان جنوده من الجن والإنس والطير فهم يوزعون። አላህ ስብሓነሁ ወተዓላ ሰብስቦለታል ለሱለይማን ዓለይሂ ሰላም ሰራዊቶችን ከሰዎች፣ ከአጋንንቶች፣ ከአዕዋፎች። ሁሉም ግን ስርዓታቸውን ጠብቀው ነው የሚሄዱት። ከማ የቁሉ ሙፈሲሩን ምን ይላሉ? አንዱ የፊት ያለው መንገዱን ሳይጀምር የኋላው አይሄድም። عندهم نظام፣ ስርዓታቸውን ጠብቀው ይጓዛሉ። فهم يوزعون። ይህ አላህ ስብሓነሁ ወተዓላ ያስቻለው። ከሰይጣናቶችም እንደዛ من يغوصون له ويعملون عملا دون ذلك የተለያዩ ከባባድ ስራዎችን ሁሉ ያሰራቸዋል። ከሱ ትእዛዝ ወጣ የሚል ካለ ከባድ ቅጣት ነው የሚጠብቀው። ሰኸረ አላሁ ስብሓነሁ ወተዓላ ለሁ ኩለ ሸይ፣ ሁሉን ነገር አላህ አገራለት። قال سبحانه حتى إذا أتوا على وادي النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ወደ ጉንዳን መኖሪያ አካባቢ የእነሱን ሸለቆ ሲደርሱ ከሰራዊቶቹ ጋር ሆኖ ማለት ነው ሱለይማን ዓለይሂ ሰላም፣ ቃለት ነምላ አንዲት ጉንዳን ማለት ጀመረች፣ አዋጅ መናገር ጀመረች ለጓደኞቿ ለአምሳያዎቿ፣ ያ አዩሃ ነምል እናንተ ጉንዳኖች ሆይ አሉ፣ ادخلوا መሳኪነኩም ወደ ቤቶቻችሁ ወደ ማረፊያዎቻችሁ ግቡ፣ ላ يحطمنكم سليمان وجنوده وهم لا يشعرون። ሱለይማንና ሰራዊቶቹ እንዳይሰባብሯችሁ እንዳይረጋግጧችሁ እነሱ የማያውቁ ሲሆኑ አውቀው እንዳልሆነ ታውቃለች። እዚህ ጋር ዑለማዎች ምን ይጠቅሳሉ? አንድን ሰው ያለ አግባብ ኢትሃም ማድረግ አይቻልም፣ ግልጽ የሆነ መረጃ ሳይኖር። አሁን እሷ ምን ብላ ነው ያለችው? ይረግጣቸዋል ብላ አልተወችም። ይረግጣቸዋል አለል ኢጥላቅ ሆን ብሎ ሊረግጥ ይችላል፣ ሳያውቅም ሊረግጥ ይችላል። ወሁም ላ የሽዑሩን ሳያውቅ አንድ ሰው ቢያጠፋብም ሳያውቅ ከሆነ ታዕፉ ዐንሁ ወተስፋ ሆን ብሎ ነው ብለህ የውስጡን ደሚር እንደሚያውቅ አካል ነገር አትይዘው። ወሁም ላ የሽዑሩን የምትለው ቦታ ላይ ብዙ ይተነትኗታል። እነሱ ሳያውቁ ይረግጧችኋልና ጥንቃቄያችሁን ያዙ፣ ወደ ቤቶቻችሁ ግቡ። ይህን ሁሉ ጥሪ አላህ Subhanahu Wa Ta'ala ፈህም እንዲያደርግ ሱለይማንን አላህ Subhanahu Wa Ta'ala አስቻለ። وهذه كذلك نعمة الله سبحانه وتعالى على هذا النبي። በዚህ ነብይ ላይ አላህ Subhanahu Wa Ta'ala የዋለለት ሌላኛው ኒዕማ ሌላው ጸጋ ነው። የነዚህን ነፍሳቶች ሳይቀር የሚነጋገሩትን አላህ Subhanahu Wa Ta'ala አሳወቀ። ፈተበሰመ ضاحكا من قولها ከንግግሯ ተደነቀ፣ ፈገግም አለ። ያኒ እንዴት ተዓውን እንደሚደራረጉ እነዚህ ነፍሳቶች እንኳን ሱለይማን ራሱ ተደነቀ፣ የአድናቆት ፈገግታንም አሳየ። ላኪን ይሄ ሁሉ ኒዕማ ይሄን ሁሉ ጸጋ አሁንም አመስጋኝ ካልሆነ ኪሳራ እንደሆነ ያውቀዋል። ማንኛችንም ከዚች ጋር የምንማረው ምንድነው? የትኛውም ኒዕማ ሲመጣ ቶሎ ወደ ምስጋና ነው። ፈተና ነው፣ ፈተና ነው፣ ኢብትላእ ነው። አላህን ታመሰግነዋለህ ወይስ ትክዳለህ? በዚህ ኒዕማ አላህ Subhanahu Wa Ta'ala ይፈትናል። ማንኛውም ኒዕማ አላህ Subhanahu Wa Ta'ala ሱለይማን ተደነቀ፣ ፈገግ አለ። ከዛም የቀጠለው ምንድነው? ወቃለ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለየ ወዐላ ዋሊደይ وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين። ጌታዬ ሆይ አለ አላህ ስብሓነሁ ወተዓላ መማፀን ጀመረ። أውዚዕኒ أي ألهمني፣ አሳውቀኝ፣ ለዛም ግጠመኝ፣ ወፍቀኝ፣ አንተ በእኔ ላይ የዋልክልኝን ጸጋ አመስጋኝ እንድሆን እንዲሁም በወላጆቼ ላይ የዋልክላቸውን ኒዕማ አመስጋኝ እንድሆን አግዘኝ ነው። ምክንያቱም አላህ ስብሓነሁ ወተዓላ አንድን ነገር ካላሳወቀ እሱ ካላገዘ በጭራሽ ኸይርን ነገር አትወፈቅ። ረሱል ዓለይሂ ሰላቱ ወሰላም ለሙዓዝ ካስተማሩት ትልልቅ ትምህርቶች ውስጥ አንደኛው ይሄ ነው። لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። አላህ ስብሓነሁ ወተዓላ እሱን እንድታመሰግን እሱ እንዲረዳክ ድጋሚ መለመን አለ። እሱ ለዋለልህ ኒዕማ እንድታመሰግነው ራሱ የማመስገንን ኒዕማ አሁንም እሱ እንዲውልልህ መጠየቅ አለብህ። ምክንያቱም ካለሱ አይሆንም። እሱ ኒዕማውን ካልሰጠ አመስጋኝ አትሆንም፣ ከሃዲ ትሆናለህ። አላህ ስብሓነሁ ወተዓላ በሰጠህ ኒዕማ ሸርን ትፈጽምበታለህ። በዛም ቱስለብ هذه النعمة እነዚህ ጸጋዎች ይወገድብሃል፣ በረከታቸው ይጠፋል። እና ወዲያው አላህን ስብሓነሁ ወተዓላ ለመነ። أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا أي أوزعني أن أعمل صالحا መልካምንም ስራ እንድሰራ እንደዛ አሳውቀኝ፣ ወደዛ ግጠመኝ። لأن الهداية بيد الله سبحانه وتعالى يهدي من يشاء። አላህ የፈለገውን ያቀናል፣ የፈለገውን ያስታል። የሁሉ ነገር ችሎታ እሱ ጋር ነው ያለው። በእኛ ላይ ሰበቡን ማድረስ ብቻ ነው። አላህ ስብሓነሁ ወተዓላ ለመነ። ሌላ ሶስተኛ የጠየቀው ጥያቄ وأدخلني برحمتك في عبادك الصالحين፣ በእዝነትህ ከደጋግ ባሮችህ ደባልቀኝ፣ ከነሱ ጋር አድርገኝ። ይህ የሁሉም አንቢያዎች ልመና ነው። وألحقني بالصالحين የነብዩላህ ዩሱፍ ቂሳ ላይ መጨረሻ ላይ የምናገኘው አላህ ስብሓነሁ ወተዓላ የለመነው ከደጋጎች ጋር አስጠጋኝ። ሐታ ረሱል ዓለይሂ ሰላቱ ወሰላም መጨረሻ ሀያታቸው ላይ አይሻ እንደምትለው ኢላ ረፊቅ አልአዕላ ነበር፣ من النبيين والصديقين والشهداء والصالحين እነዛ ደጋጎች ጋር ነው። وأدخلني برحمتك في عبادك الصالحين። አላህ ስብሓነሁ ወተዓላ ይህንን የሱለይማንን ኒዕማ የዋለለትን ጸጋ በዚህ መልኩ ያስቀምጥልናል። ከዚህ ውስጥ ከሚጠቀሱ ቂሳዎች ውስጥ የሁድሁድ ነው። አላህ በዚህ ቦታ ላይ ምን ይላል? ወተፈቀደ الطير ያኒ ንግስናው ተሰጥቶታል፣ ሚልኩ በእርሱ ነው፣ ኒዛም አላቸው፣ ፈሁም ዩዘዑን ብሏል አላህ። እያንዳንዱን ነገር ይከታተላል። ሱለይማን ዓለይሂ ሰላም በራሱ እያንዳንዱ ማን ያለው ከሰራዊቱ ያያል። ምን አለ? ወተፈቀደ الطير ይፈልግ ጀመር ያን ጠይር ማለት እያንዳንዱን ማን ጎደለ ማን አለ ስለሚያይ ምን አለ? فقال ما لي لا أرى الهدهد أم كان من الغائبين። ሁድሁድ ምን ሆኖ ነው አላየውም አለ። ከአዕዋፎች ውስጥ አንዱ አላየውም፣ ወዴት ሄደ? ما لي لا أرى الهدهد أم كان من الغائبين፣ ወይስ ከዚህ ቦታ የለም ርቆ ሄዶ ነው? ከዛም ዛተ لأعذبنه عذابا شديدا أو لأذبحنه أو ليأتيني بسلطان مبين። ትክክለኛ መረጃ የራቀበት ከዚህ ቦታ የሄደበት ከሱ የሚጠበቀውን ስራ በተመደበበት ያልተገኘበት ምክንያት ግልጽ በሆነ መልኩ ካላመጣልኝ ከባድ የሆነ ቅጣትን እቀጣዋለሁ። ከሙፈሲሮች ውስጥ ላባውን በመንጨት ብሎ የፈሰረው ማለት ቅጣቱ ማለት ነው፣ ለነሱ ስቃይ ስለሆነ። አው ለአዝበሐነ ወይም አርደዋለሁ። እነዚህ ሁለት ነገራቶች ግን እንዳይመጡበት አው ለየእቲየኒ ቢሱልጣን ሙቢን ወይም ግልጽ የሆነ ማስረጃ ሊያመጣልኝ ነው የጠፋበት። ቃል አላህ ፈመከተ ገይረ በዒድ ብዙም ሳይቆይ ያኒ ቆይቶ ሳይረዝም ማለት ነው፣ የራቀ ቆይታ ሳይኖር መጣ። ጥያቄ ቀረበለት። ፈቃለ አሐጥቱ ቢማ ለም ቱሒጥ ቢህ፣ አንተ ያላከበብከውን ነገር ዛሬ ደርሼ የመጣሁት እውቀትን ይዣለሁ አለ። أحطت بما لم تحط به وجئتك من سبأ بنبأ يقين። ሰበእ ከሚባለው ቀቢላ ማዕሩፋ في اليمن እዛ እነሱን የምትገዛ ንጉስ አለች። ከዛ ይዤ የመጣሁት ወሬ አለ፣ እርግጠኛ የሆነ ወሬ ሙተየቂን፣ ምንም አይነት በወሬ በቅብብሎሽ ያልመጣ ማለት ነው። ራሱ ሄዶ ያየው ያረጋገጠው የሆነው ታሪክ እንዳለ ተናገረ። ቂሳውን ጀመረ መናገር ያየውን ነገር። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون ألا يسجدوا لله الذي يخرج الخبأ في السماوات والأرض ويعلم ما تخفون وما تعلنون። ሁድሁድ እኔ አንዲት ሴትን አግኝቻለሁ አለ። ተምሊኩሁም አይ እነዚህ ሰዎችን የምትገዛ በእነሱ ላይ ንጉስ የሆነችን አንዲትን ሴት አግኝቻለሁ። ወኡቲየት ሚን ኩል ሸይ አይ ማ ዩእታሁ ልሙሉክ ንጉሶች ከሚሰጣቸው ለነሱ አላህ Subhanahu Wa Ta'ala ከሚያደርግላቸው አይ ከውነን ማለት ነው ሁሉ ነገር ተሰጥቷታል። ወኡቲየት ሚን ኩል ሸይ ወለሃ ዐርሹን ዐዚም ለሷ ግዙፍ የሆነ ዙፋን አላት ንጉሶች የሚቀመጡበት። ያንድ ዙፋን ደግሞ መግዘፉ የዛ ንጉስ ታላቅነትን ያመላክታል ይላሉ። በዙሪያው ያሉ ሹማምንቶቹን ብዛት አማካሪዎቹን ብዛት ያመላክታል። ንግስናዋ ሰፊ ነበር። ይህንን ግዙፍ ዙፋን ይዛለች። ከንግስና ብዙ ነገር ተሰጥቷታል። ነገር ግን ኩፍር ላይ ነው ያለችው። ወለሃ ዐርሹን ዐዚም ወጀድቱሃ ወቀውመሃ የስጁዱነ ሊሸምስ ሚን ዱኒላህ እሷንም ህዝቦቿንም ለፀሐይ ከአላህ Subhanahu Wa Ta'ala ውጪ ለፀሐይ ሲሰግዱ አግኝቻቸዋለሁ። ወዘየነ ለሁም الشيطان أعمالهم يحسبون أنهم يحسنون صنعا መልካም ስራ የሚሰሩ እስኪመስላቸው ድረስ በኩፍር ላይ ያሉ ተዘፍቀዋል። የስጁዱነ ሊሸምስ ለፀሐይ አላህ Subhanahu Wa Ta'ala ለፈጠራት لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ለፀሐይም ለጨረቃም አትስገዱ፣ በል እነሱን ለፈጠራቸው ለአላህ Subhanahu Wa Ta'ala ስገዱ ብሎ ነው አላህ ያዘዘው።
እነዚህ ሰዎች ግን የስጁዱነ ሊሸምስ ከአላህ ውጭ ለፀሐይ። ይህን ደግሞ ሸይጣን አጊጦ አሳይቷቸዋል፣ መልካም ስራ አስመስሎላቸዋል። ፈሰደሁም ዐን ሰቢል በዚህ ምክንያት ከመንገድ አውጥቷቸዋል፣ ከቀጥተኛው መንገድ አግዷቸዋል። ፈሁም ላ የህተዱን ይመሩም አይደለም፣ አልተመሩም ألا يسجدوا لله። بعضهم قال هل لا يسجدوا لله ለአላህ ስብሓነሁ ወተዓላ አይሰግዱምን? الذي يخرج الخبأ في السماوات والأرض የተደበቀን ነገር ከሰማያትም ከምድር የሚያወጣው የሆነውን ኃያል ጌታ ከሱ ምንም የማይደበቅበትን ኃያል የሆነ ፈጣሪ ለምንድን ነው የማያመልኩት? ወየዕለሙ ማ ትኽፉነ ወማ tuዕሊኑን የምትደብቁትንም በይፋ የምትገልጹትንም የሚያውቅ የሆነ ለጢፍ የሆነ ጌታ። ይሄ አላህ Subhanahu Wa Ta'ala በዚች ሁድሁድ አንደበት የሚነገር ነው። የነበረበትን ሐል ከሱለይማን ጋር ነቢያቶች ሁሉ ተውሂድን ነው የሚያስተምሩት፣ ያንን ነው የሚያውቀው። እዛ ግን ያየው ከዚህ ተቃራኒ ነው። ስለዚህ አላህ Subhanahu Wa Ta'ala በእሱ አንደበት ይህን ሁሉ የተውሂድን ቃል ከአላህ Subhanahu Wa Ta'ala ውጪ እንዴት ሊያመልኩ ይችላሉ? የሰው ልጅ አቅል እያለው ግዑዝ ነገራቶችን ማምለክ የለበትም። አላህ ብዙ ምሳሌዎችን አድርገዋል በቁርአን ስር ከሱ ውጭ ምንም ነገር ሊጠቅም እንደማይችል ሐታ ከሙታኖች ስለ ራሳቸው ማወቅ እንደማይችሉ አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዓሱን እያለ ብዙ እነሱ ዝቅ የሚያደርግ ነገር እየጠቀሰ የሱን ብቸኝነት አላህ Subhanahu Wa Ta'ala ያውጃል። አላሁ ላ ኢላሃ ኢላ ሁወ ረቡል ዐርሺል ዐዚም። አላህ Subhanahu Wa Ta'ala ከሱ በስተቀር በእውነት በተገቢነት የሚመለክ አንድም አምላክ የለም። እሱ ብቸኛ ጌታ ነው። እሱ ኃያል ጌታ ነው። ምድርም ሰማይ በሱ ቁጥጥር ነው። ምንም ነገር አይከናወንም ከሱ ዒልም ውጪ ሊከናወን አይችልም። የአላህ Subhanahu Wa Ta'ala ስልጣን ነው። እነዛ ከአላህ ውጪ የሚመለኩትስ ላ ይምሊኩነ ሚስቃለ ዘራ ፊ ሰማዋት ወላ ፊል አርድ፣ በሰማያትም በምድርም የቁጫጫ ያህል እንኳን ሚዛን ያለው ነገር የላቸውም። ምንም ነገር መቆጣጠር አይችሉም። አቅመ ቢሶች ናቸው። ضعف الطالب والمطلوب እንዳላለ ፈላጊውም ተፈላጊውም ሁለቱም ደካማ ነው። እንግዲህ ይህን ኸበር ይዞ መጥቷል ሁድሁድ። ሱለይማን ምን አለ? قال سننظر أصدقت أم كنت من الكاذبين። እንመለከታለን አለ። አኒ ማረጋገጫ ማለት ነው። እውነተኛ ነው ወይስ ከሐሰተኞች ነው? ይሄ ያመጣው ኸበር ራስን ለማዳን ነው ወይስ እውነተኛ ያየኸውን ነው? ከማረጋገጫዎቹ አንዱ መልእክት ሊልከው ነው። اذهب بكتابي هذا فألقه إليهم ثم تول عنهم فانظر ماذا يرجعون። ሂድ ይሄን ደብዳቤ ይዘህ ሂድ፣ ሂድና በእነሱ መሃል ጣለው። ከዛም ደግሞ ምን እንደሚመልሱ ሁኔታቸው እንዴት እንደሚሆን ተመልከት። ይሄን ደብዳቤ ተመልክቶ ሊይዙት የሚችሉት አቋም ሊያሳዩት የሚችሉት ሁኔታ ተመልከት። ያንን ኸበር ይዘና አሉ። اذهب بكتابي هذا فألقه إليهم ثم تول عنهم فانظر ماذا يرجعون። ይህን ደብዳቤ ንግስቲቷ ዘንድ ደረሰ፣ አየችው። ከዛ መኳንንቶቹን ጠራች፣ አማካሪዎቿን፣ እነዛ አሽራፎቹን ማለት ሰበሰበች። قالت يا أيها الملأ إني ألقي إلي كتاب كريم إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين. رسالة وجيزة አጠር ያለች መልእክት ያዘለች ደብዳቤ ማለት። እኔ ደብዳቤ መጥቶልኛል አለች፣ ተጥሎልኛል፣ ከሱለይማን ነው መልእክት አለው ከሱ መሆኑን። إنه من سليمان وإنه بسم الله الرحمن الرحيم በአላህ ስም እጅግ ሩህሩህ በጣም አዛኝ በሆነው ألا تعلوا علي በእኔ ላይ የበላይ እንዳትሆኑ وأتوني مسلمين ሙስሊም ሆናችሁ ወደ እኔ ኑ። አጭር መልእክት أسلم تسلم እያሉ ረሱል عليه الصلاة والسلام ለንጉሶች መልእክት ይልኩት እንደነበረ ሙስሊም ሆናችሁ ኑ፣ ያላችሁበት ኩፍር ላይ ነው፣ ይሄ ጎዳና አይጠቅማችሁ፣ ከኔም ደግሞ በላይ ልትሆኑ አትችሉም። ይሄን አጭር መልእክት ወደዚች ንጉስ ላከ፣ አነበበች፣ ነገረቻቸው። قالت يا أيها الملأ أفتوني في أمري ما كنت قاطعة أمرا حتى تشهدون። እናንተ መማክርቶች ሆይ ለጉዳይ መፍትሄ ስጡኝ። أفتوني في أمري የእናንተን ፈትዋ እፈልጋለሁ፣ የእናንተን ምክር እፈልጋለሁ፣ አማክሩኝ እስቲ በጉዳይ ላይ ቆረጥ ያለ መልስ መስጠት አልቻልኩም። እናንተ ይህን ጉዳይ አይታችሁ ሰምታችሁ ሐሳባችሁን እስክትሰጡኝ ድረስ ምንም ማድረግ አልችልም፣ ሐሳቤን ንገሩኝ አለ። ምን ልቁረጥ? ያኒ عندها نوع من الخوف። ንጉስ ብትሆንም ደብዳቤው አጭር ነው። ስለሱ ቀደም ያለ ዜናም ደርሷት ይሆናል። ስለዚህ ፈርታለች። አማካሪዎቿን ቶሎ ምክር እንዲለግሷት፣ ሐሳብ እንዲለግሷት፣ ሐሳብ እንዲያዋጡ ማለት ይሄን ነገረቻቸው። እነሱም نحن أولو قوة وأولو بأس شديد والأمر إليك فانظري ماذا تأمرين قالوا نحن أولو قوة መልሳቸው ይሄ ነው። እኛ ኃይል አለን፣ أولو قوة وأولو بأس شديد በጦርነት ላይ ደግሞ ብርቱዎች ላይ ነን። والأمر إليك ትእዛዙ ያንቺ ነው፣ አንቺ ነሽ የኛ የበላይ፣ አንቺን ነው የምንጠብቀው። ምን ታዝናለሽ? ግቡ ተዋጉ ካልሽን እንዋጋለን፣ እንገባለን። ምንድነው? ምን ታዝናለሽ? ምንድነው ያንቺ ሐሳብ? እኛስ ኃይል እንዳለን መዋጋት እንደምንችል መታገል እንደምንችል ነው ሐሳባችን። نحن أولو قوة وأولو بأس شديد والأمر إليك فانظري ماذا تأمرين። እሷ ግን ታቅ ነበር የሱለይማንን ኃያልነት፣ አላህ የሰጠውን ግዙፍ የሆነ ንግስና። ምን አለች? قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون وإني مرسلة إليهم بهدية فناظرة بما يرجع المرسلون። የብልጠት እንቅስቃሴን መረጠች። እነሱ የኃይልን የፈለጉት ማሸነፍ እንችላለን፣ ትእዛዝሽን ብቻ ነው የምንጠብቀው ነው። እሷ ግን ንጉሶች እኮ አለች አንድን ከተማ ከገቡ አፍሰዱሃ ያበላሿታል፣ ወጀዐሉ አዒዘተ አህሊሃ ዲላ ሀያል ነን የሚሉ የዛች መንደር የዛችን ሀገር ሰዎች ከልቅናቸው በኋላ ወራዶች ያረጓቸዋል፣ ያዋርዷቸዋል። ፈራች ልትቋቋም እንደማትችል። ከዛ ይልቅ አለች ወኢኒ ሙርሲለቱን ኢለይሂም ቢሀዲያ እኔ ሀዲያ እልካለሁ፣ ማባበያ መሸንገያ። ከዛ ፈናዚራ አይ ሰአንተዚር ማዛ የእቲ ቢሂ ልሙርሰሉን፣ እነዛ ምልካቸው መልእክተኞች ምንድነው ከዚህ የኔ ሀዲያ በኋላ ይዘውት የሚመጡት መልስ? ያን እጠባበቃለሁ፣ ይህንን ነው አለች። ምክንያቱም አንድ ሰው በአቅሙ ልክ ነው። አቅም ከሌለው አቅሙን እስኪያዳብር ጥንቃቄ ማድረግ ያስፈልጋል። አለው አለው የሚል ከሆነ ባጭሩ ይቀጠፋል ማለት ነው። እሷ አቅሟን ታውቅ ነበር። አላህ Subhanahu Wa Ta'ala ዘካ ሰጥቷታል፣ ብልጠትን ሰጥቷታል። ምን አለ አላህ? ፈለማ ጃአ ሱለይማን፣ ያ መልእክተኛው ወደ ሱለይማን መጥቶ ያን ሀዲያ ሰጠ። ፈለማ ጃአ ሱለይማን ቃለ አቱሚዱነኒ ቢማል ፈማ አታኒ አላሁ ኸይሩ ሚማ አታኩም በል አንቱም ቢሀዲየቲኩም ተፍረሑን ኢርጂዕ ኢለይሂም ፈለነእትየነሁም ቢጅኑድን ላ ቂበለ ለሁም ቢሃ ወለኑኽሪጀነሁም ሚንሃ ዚለተን ወሁም ሳጊሩን። ከባድ የሆነ ዛቻ ዛተባቸው። አላህ Subhanahu Wa Ta'ala እንደሚነግረን መልእክተኛው መጣ፣ መልእክቱን አደረሰ። ሱለይማን የበለጠ ተቆጣ። እኔን በገንዘብ ልትረዱኝ ነው አለ። አላህ የሰጠኝ እኮ ከእናንተ ከሰጣችሁ በላይ እጥፍ ድርብ። እነሱ እኮ ገንዘብ ነው ያላቸው። እሱ እኮ ከገንዘብ ውጪ አዕዋፉ፣ እንስሳቱ፣ ጂኒው ሳይቀር የእሱ ሰራዊት ነው። እንደፈለገ ያዛቸዋል። እንደፈለገ ተሸክመውት ይዞራሉ። በፈለገው ፍጥነት የፈለገ ቦታ ይሄዳል። ከዚህ በላይ ንግስና አለ? አላህ ለኔ የሰጠኝ እናንተ ከሰጣችሁ እጥፍ ድርብ ነው። እናንተ ግን አሁን በሰጣችሁ ሀዲያ ትደሰታላችሁ። የፈርሐ በጠር፣ የኩራት መንጠባረር ማለት። ይልቁንስ አለው ለመልእክተኛው ارجع إليهم፣ ሂድ ተመለስ ወደ ራሳቸው ከነ ሀዲያ፣ ፈለነእትየነሁም ቢጅኑድ ላ ቂበለ ለሁም ቢሃ፣ መቼም ሊቋቋሙት የማይችልን ሰራዊት ይዤባቸው እመጣለሁ። አይቋቋሙትም። ከዛስ ካሉበት ሀገር የበላይ ከሆኑበት ልቅናን ካገኙበት ሀገር የተዋረዱ ትንሽ አድርገን እናወጣቸዋለን። ሂዴን መልእክት አስተላልፈ። ይሄ አላህ Subhanahu Wa Ta'ala ለሱለይማን የሰጠው ቁዋ ነው። ለሱ የሰጠው ኃይል ነው። ለሱ የሰጠው ትልቅ የሆነ ፈድል ነው። በየትኛውም ሁኔታ አላህ Subhanahu Wa Ta'ala የሰጠንን ኒዕማ መንከባከብ ሌላ ኒዕማ እንዲጨመርልህ ያደርጋል። ያን መካድ የበታች እንድትሆን፣ እንድትዋረድ፣ ዝቅ እንድትል፣ ትንሽ እንድትሆን ያደርጋል። ይሄ የአላህ Subhanahu Wa Ta'ala ሁክም ነው። የአላህ Subhanahu Wa Ta'ala ለባሮቹ የሚያደርገው ሕክማን የተላበሰ ፍርድ ነው። ይኡቲ الحكمة من يشاء፣ ይህን ጥበቡን አላህ Subhanahu Wa Ta'ala ከባሮቹ ለሻው አካል ይሰጠዋል፣ ለፈለገው ባሪያው ይለግሰዋል። የአላህ Subhanahu Wa Ta'ala ብቸኛ ችሎታ ነው። ማንም በማንም መቅናት አይችልም። ማንም ማንንም መመቅኘት አይችልም። አም يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما። ሰዎችን አላህ በሰጣቸው ኒዕማ በእነርሱ ላይ ይመቀኛሉን? አይሆንም። ይሄ በል አንተ ራስህ የሰዎችን ከማየት አላህ የሰጣቸውን ኒዕማ ለምን ሰጣቸው ብለህ ውስጥህ ከሚያምህ አላህን ጠይቅ። እስአል الله سبحانه وتعالى من فضله፣ አላህ ከትሩፋቱ ለአንተም እንዲለግስ እንዲያቋድስ እሱን ለምነው። هذا هو الصواب፣ ትክክለኛው ያ ነው። አላህ Subhanahu Wa Ta'ala ለባሮቹ የለገሰው ኒዕማ እሱ ራሱ በራሱ ስልጣን ስለሰጠው ስለወደደው ብቻም አይደለም፣ ስላልሰጠው ስለጠላው ብቻም አይደለም። ወለሁ الحكمة البالغة፣ ቢማ ሸረዐ ወቀዳ፣ በሚደነግገው በሚፈርደው ሁሉ አላህ ስብሓነሁ ወተዓላ ራሱ ቻይና ራሱ ሀያል ጌታ ነው። ስለዚህ ሱለይማንን ይህን ኃይል ሰጥቶት ይህን ቁዋ ሰጥቶት በስሩ እንዲገቡ በሀያልነቱ ውስጥ ትልቁ ነገር ተውሂድን መስበክ ነው። ትልቁ ነገር እሱ የራሱን ስልጣን ማስፋፋት አይደለም። የተውሂድ ተጣሪ ነው። ካሉበት ሽርክ ወጥተው ግልጽ ወደ ሆነው የተፈጠሩበት ዓላማ እሱም አላህን በብቸኝነት ማምለክ ወደዛ አስል ወደዛ ተፈጥሯዊ የሆነ መንገድ ፊጥረት አላህ التي فطر الناس عليها አላህ ሰዎችን በምድር ላይ ያስገኘበት ተፈጥሯዊ የሆነው አስል ወደዛ እንዲመለሱ። ይሄ ለኛ ምን ያስተምረናል? ሀያልነት የሚገኘው ከአላህ Subhanahu Wa Ta'ala ብቻ መሆኑ። አንተ በጥረት የምታመጣው አይደለም። በዛም የምትመካ ከሆነ አላህ Subhanahu Wa Ta'ala ዝቅ ያደርግሃል። ሀያልነት ከአላህ Subhanahu Wa Ta'ala ነው የሚገኘው። ኢንሻአላህ Subhanahu Wa Ta'ala سنكمل ما بقي من القصة في وقت آخر. بارك الله فيكم. نكتفي بهذا القدر. وصلى اللهم على نبينا محمد وعلى آله وصحبه وسلم.